ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንዴት ነበረ የሳምንቱ መጨረሻ? እንኳን ለሰኞ አደረሳችሁ። Weekend ኣችሁ ጥሩ እንደነበረ ተስፋ በማድረግ ዛሬም አንድ ወጣት ያቀረቡልን አንድ ጥያቄ ወደ እናንተ ይዘን መጥተናል። ጥያቄውን አነብላችሁና ወደ ምላሹ እንገባለን። ጥያቄው አጠር ያለ ነው። እንደዚህ ይላል። ሰላም ዶክተር፣ እንደምን አለ? በ YouTube ከሚከታተሉ ውስጥ ነኝ። ለምትለቅልን ስራዎች ሁሉ ክብር አለኝ እያልኩ በማለት ጥያቄያቸውን ያስከትላሉ። የ28 ዓመት ወጣት ስሆን በእድሜ ከኔ 5 ዓመት የምትበልጥ የፍቅር ጓደኛ አለችኝ። ባለን ፍቅርና የሀሳብ መግባባት በጣም ደስተኛ ሆነን 4 ዓመት አብረን ዘልቀናል። በትዳር ለመተሳሰር ሳስብ ግን ይጨንቀኛል። አንደኛ ለትዳር የተዘጋጀው ወይም ብቁ አይደለሁም ይሆን ብዬ እፈራለሁ። ባጣት ደግሞ እጸጸት ይሆን የሚል ሀሳብ ይመጣብኛል። እንዴት ወደ ትክክለኛ ውሳኔ መሄድ እችላለሁ? ለትዳር ከመወሰኔ በፊት ስለ እድሜ ልዩነታችን ማሰብና መዘጋጀት ያለብኝስ ነገር ምንድን ነው? በድጋሚ አመሰግናለሁ ይላል። ጠያቂያችን ያነሱት ጥያቄ ተገቢ ነው ብዬ አስባለሁ። እንግዲህ 4 ዓመት በፍቅር አብሮ መዝለቅና መግባባት መጣጣም basically ሰውን አውቀን አንጨርስም፣ ግን እንደዚህ አይነት ጊዜ ያሳለፈ ሰው ለትዳር ይሆነኛል አይሆነኝ የሚለውን ውሳኔ ለመወሰን በቂ ነው የሚል እምነት አለኝ። Actually 4 ዓመትም አይፈጅም። በተለይ የማይሆንን ሰው ለማወቅ ነው ዋናው ነገር። ያው የሚሆነውን ሰው ለማወቅ አግብተን ስንሞት ነው የምናውቀው የሚሆን መሆኑን እና ምንም የሚባል ጊዜ የለውም። መቼም ቢሆን እርግጠኛ አይሆንም። አንደኛ የሰው ልጅ እያደገ ነው የሚሄደው፣ ሁለተኛ እየተለወጠ ነው የሚሄደው፣ ሶስተኛ እኛም እናድጋለን፣ እንለወጣለን። ስለዚህ የሆነ እቃ ስላልሆነ የምንገዛው እርግጠኝነት የሚባል ተአምር የለም። በቃ እናንተ አሁን በዚህ ሰዓት ባጣት ይቆጨኛል፣ አብረን ስንሆን ደስ ይለኛል ካሉ በቃ ማህተሙን አሳልፈዋል እርሶ። ከዚህ በኋላ እውነተኛ እውነተኛ ራስን የመስጠትና የመሰጠት ጉዳይ ካልሆነ በስተቀረ በእናንተ መካከል አንኳር የሚባል ችግር አላይም። ትንሽ ያነሱት ሀሳብ የእድሜ ጉዳይ ነው። እድሜ የሚለው እርስዎ እንዳሉት በ5 ዓመት ከእድሜ ከእርስዎ ይበልጣሉ፣ which is እርስዎ 28 እሳቸው 33 ነው። ስለዚህ ይሄ የእድሜ ልዩነት ብዙ impact አለው የሚል እምነት የለኝም። እኔ እንግዲህ እንደ ታላቅ ወንድም እና እንደ ባለሙያ በዚህ እድሜ ልዩነት ውስጥ ወንዶችና ሴቶች በአጠቃላይ ሴቶች ቀድመው more mature ስለሚያደርጉ በብዙ መንገድ፣ physically ብቻ ሳይሆን emotionally ም በብዙ መንገድ፣ የእርሶ ወደኋላ መቅረት ለእሳቸው አሳሳቢ ካልሆነ ሌላ ብዙ ችግር ይኖረዋል ብዬ አላስብም። እንግዲህ እርሶ በጣም mature የሆኑ ሰው ኖት ማለት ነው። 5 ዓመት በእድሜ፣ የዛሬ 4 ዓመት እርሶ የ24 ዓመት ወጣት፣ እሳቸው ደግሞ የ29 ዓመት ወጣት ነበሩ። ስለዚህ ለ4 ዓመት ያህል ተጣጥማችሁ ተሳስባችሁና ተግባብታችሁ ከሄዳችሁ ከ20 ዓመት በኋላ ይሄ የ5 ዓመት ልዩነት ብዙም እየጠበበ ነው የሚመጣው። እንግዲህ ለእናንተ አሁን ለማግባት መወሰን በተለይ ለፍቅረኛዎት የእድሜ ጉዳይ አስፈላጊ ነው። ለምን biological clock የምንለው አለ። በአብዛኛው በ30ዎች ውስጥ ቤተሰብ መውለድ የምትፈልጉ ከሆነ complete ማድረግ አስፈላጊ ነው። ስለዚህ indefinitely እሳቸውን ማቆየት ተገቢ ነው ብዬ አላስብም። ያ ለሁለታችሁም ማለት ነው። ስለዚህ አሁን ያላችሁ የፍቅር ግንኙነትና መተሳሰብ፣ መግባባት፣ የሰብዕና መጣጣም፣ intellectually መቀባበል፣ ሌሎች እንግዲህ የ value የመንፈሳዊነት ጉዳዮች ሁሉ ከቤተሰብ ጋር ያለው ነገር ሁሉ ካለ ለእኔ ችግር አለ ብዬ አላስብም። ሆኖም ግን ቤተሰብና ጓደኞች ያው ብዙ ጊዜ እኛ ሀገር ወንድ በእድሜ ይብለጥ at least እኩል ይሁኑ የሚል እይታ ስላለ እሱን ባህላዊ እንቅፋት ማለፍ ይጠበቅባቸዋል። ማውራት የለባችሁም ሲጀመር። የእኛ እድሜ እኮ እንደዚህ ነው፣ እንደዚህ እንበላለጣለን የሚለው አስፈላጊ አይደለም። ብታወሩም ደግሞ ምንም ችግር የለውም እናንተ ከተቀበላችሁት። ከተወሰነ ጊዜ በኋላ ትዝ የሚለውም ሰው አይኖርም። እና በአጠቃላይ እንግዲህ ይሄ መበላለጥ የሚለው ነገር ብዙ ጊዜ ወንድ ቢበልጥ ይሻላል የሚለው ሁለት ነገሮች ነው። አንዱ ባህል ነው purely፣ ሁለተኛው ግን ያው የ biological issues ወንዶች በየትኛውም እድሜ ሊወልዱ ይችላሉ የሚል እይታ ስላለ፣ መውለድ ደግሞ በትዳር ውስጥ ያው የሚጠበቅም አንዳንድ ጊዜ አስፈላጊ ስለሆነ ብዙ ጊዜ የወንዶችን መብለጥ society በቀላሉ ይቀበለዋል። ግን ለምሳሌ ኤክሰፕሽኖች አሉ። ለምሳሌ የፈረንሳዩ ፕሬዚዳንት እሳቸውና ባለቤታቸው በ20 ምናምን ዓመት ይበላለጣሉ። እንደሱ አይነት ሲሆን በዚህ time አሁን ማክሮን 46 ሲሆኑ ባለቤታቸው 60 ሆነዋል። Or 60 ምናምን አምስት። ይሄ አሁን በጣም obviously ይታያል፣ ለሁለቱም ጫና ይፈጥራል። እና usually መበላለጡ የተቀራረበ ቢሆን ይመከራል። ከዛ ውጭ ግን ቁጭ ብላችሁ ተነጋግራችሁ፣ በግልጽ ሁለታችሁም አውርታችሁ፣ ቤተሰብ፣ ጓደኛ፣ ማህበረሰብ የሚለውን ነገር ለእናንተ secondary መሆኑን ካመናችሁበት እንደዚህ አይነት እድል ሁል ጊዜ አይኖርም። አንዳንድ ጊዜ በእድሜ ከርሶ የሚያንስ እኩያ የሆነ miserable ትዳርም ሊሆን ይችላል። እሱ guarantee አይደለም ለጥሩ ትዳር። ስለዚህ እድሜ secondary ነው። በተለይ እናንተ ባላችሁበት እድሜ plus or minus 5 ወደፊትና ወደኋላ ብዙ የሚያስጨንቅ ነገር አይደለም። ከዛ በላይ ከሆነ እና በተለይ ደግሞ ወንዱ በእድሜው የሚያንስ ከሆነ የባህሉም የቤተሰብንም ነገር በደንብ ማሰብ ስላለብን ነው። Apart from biological ያሉ ነገሮችን ይህን ሁሉ በግልጽ ጠረጴዛ ላይ አስቀምጦ ማውራት ነው። እንግዲህ አንድ ሰው ለምሳሌ በ20 ዓመቱ የ40 ዓመት ሴት አገባለሁ ቢል መብቱ ነው። ደስተኛ ሆነው ሊኖሩ ይችላሉ። ግን ከ20 ዓመት በኋላ 40ና 60 ሲሆኑ ያለውንም ወይም ደግሞ 50ና 70 ሲሆኑ ያለውንም በ50 ዓመቱ የ70 ዓመት ባለቤት ብትኖረኝ ምንም ማድረግ፣ ሴቷም እንደዛው ማለት ነው። ሳይታሰብ መደረግ የለበትም። በአጠቃላይ በንግግር ቢሆን ይመረጣል። የእድሜ ልዩነት ልክ የሆኑ የዘር፣ የሃይማኖት በጣም ከባድ የሆኑ ነገሮች ናቸው። እነዚህ ነገሮች ካልተነጋገርንባቸው ትዳርን የማፍረስ power አላቸው። ከተነጋገርንና ከተረዳዳን፣ precaution ኦችን ካስቀመጥን ግን ጥሩ ነው። እኔ እንዲህ እናንተን ሳየው ጥሩ hope ና prospect ያለ ይመስላል። ግን እናንተ አሁን አንዱ ማድረግ ካለባችሁ ነገር ከዚህ በላይ መቆየት አያስፈልግም። ቶሎ ወደ ጋብቻ ወስናችሁ መውለድ የምታስቡ ከሆነ ቶሎ ማድረግ ጥሩ ነው። ለምን እሳቸው 33 ናቸው። የሚቀጥለው 5-6 ዓመት is very critical age ነው፣ አስፈላጊ እድሜ ነው። ከዛ በላይ ይወለዳል፣ ግን ሁልጊዜ የሚመረጠው ከ37 በታች ቢሆን ነው። ይህንን ማሰብ ጥሩ ነው። ከ30 በታችም ቢሆን ይመረጣል፣ ግን ብዙም ያን ያህል difference የለውም። ይሄንን ነው ልመክራችሁ የምፈልገው። እንግዲህ good luck ለሁለታችሁም። ተነጋገሩ፣ ቶሎ ወስኑ። ማመንታት አያስፈልግም። Either way በውሳኔ ላይ መጽናት ጥሩ ነው። እንግዲህ መልካም እድል እመኝላችኋለሁ። ነገ ደግሞ ሌላ ጥያቄ ይዘን እንመጣለን። ተመልካቾቻችን እስከዛው በሰላም ቆዩ። እናንተ ደግሞ ይሄንን የምትመለከቱ ብዙ ልምድ ያላችሁ የህይወት ተሞክሮም እዚሁ comment ላይ ብትጽፉ ጠያቂያችን ሌሎች insight ኦችን ማግኘት ይችላል። እናንተ ምን ይመስላችኋል? በ5 ዓመት ይበላለጣሉ፣ ሴት እጮኛ በ5 ዓመት ይበልጣሉ። ይሄ ለትዳር ጥሩ ነው፣ መጥፎ ነው፣ ምንም አይደለም፣ ምን ማድረግ አለባቸው የሚለውን comment ብትጽፉ ሀሳቡን ያዳብረዋል ብዬ አስባለሁ። እንግዲህ ነገ ደግሞ ሌላ ይዘን እስክንመጣ በሰላም ይቆዩ። አይደል ትሪስት? ደህና ቆዩ ብላለች። እሷም ብዙ ሳወራ እንዲህ እንዲህ እያለች ነበር። እንግዲህ ተስማምታለች ብዬ ነው የማስበው። እንግዲህ በሰላም ያገናኘና ደህና ቆዩኝ።